صان عفتها الخمار بين السبور وبينك حجب الفخار. يا لؤلؤا زاد العفاف بريقها وهدى الكتاب يظلها ظل المحار، رغم الظلام يلوحه لف السوار.
ቢስሚላህ። እና አላህ Subhanahu Wa Ta'ala ሴቶችን እንደ ሴትነታቸው ወንዶችን እንደ ወንድነታቸው ያናግራል። ሁለቱንም ባንድ ያናግራል። ደረጃቸው ሁሉም አላህ ዘንድ እኩል ነው። ተቅዋቸው እኩል ከሆነ ይለያያል፣ ተቅዋቸው ከተለያየ ማለት ነው። አላህ ወንዶችንም ቃል ገብቶላቸዋል፣ ሴቶችንም ቃል ገብቶላቸዋል። አላህ Subhanahu Wa Ta'ala በስሩ አራት ወንዞች የሚፈሱባት ጀነትን አዘጋጅቻለሁ ሲል ለወንዶች ብቻ አይደለም ለሴቶችም ነው ማለት ነው። ተጅሪ ሚን ተሕቲሃ አልአንሃር እያለ አላህ Subhanahu Wa Ta'ala አንሃሩ ሚን ማኢን ገይሪ አሲን ወአንሃሩ ሚን ለበን ለም የተገየር ጣዕሙ። አላህ አራት ወንዞች ብሎ ያላቸው የመጀመሪያው የማይቀየር ንጹህ የሆነ ውሃ፣ ሁለተኛው ንጹህ የሆነ ወተት የማይቀየር ማለት ነው። ወንዝ አይነት ደግሞ ልዩ የሆነ መጠጥ የማያሰክር የሆነ፣ አራተኛው ደግሞ የማር ወለላ የሚፈስበት ወንዝ ይህን አዘጋጅቼላችኋለሁ ሲል ለወንዶች ብቻ ሳይሆን ለሴቶችም ነው የተነገረው ማለት ነው። እንግዲህ ሴትም የራሷ ኃላፊነት አላት፣ ወንድም የራሱ ኃላፊነት አለው ማለት ነው። እሷም ሸሪዓተል እስላሚያ ግዴታ ያደረገባት መወጣት አለባት፣ እሱም መወጣት አለበት ማለት ነው። ለዚህ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም ልጃቸውን ፋጢማን ሲመክሩ በዛ በረጅሙ ሐዲስ እንደተነገረው ማለት ነው፣ ያ ፋጢማ ላ ኡግኒ አንኪ ሚነላሂ ሸይአ ይሏት ነበር። ልጃቸውን የሚወዷትን የአብራክ ክፋላቸውን እንኳን ፋጢማ ሆይ የአላህ ኃላፊነት እንዳለብሽ ሁሉ ኃላፊነትሽን ተወጪ፣ አንቺ ኃላፊነትሽን ሳትወጪ ተሳንፈሽ እያለሽ ግን እኔ ላዋጣሽ አልችልም ነው የሚሉት ነብዩል ከሪም አለይሂ ሰላቱ ወሰላም። ምናልባት ይህ ሐዲስ ለአንዳንድ ዋሆች፣ አንዳንድ ምስኪን ለሆኑ ወንድሞቻችንና እህቶቻችን ትልቅ መረጃ ሊሆናቸው ይገባል። አባቱ ዓሊም ስለሆኑ፣ ተቅይ ስለሆኑ፣ ሼክ ስለሆኑ፣ የአላህ ወልይ ስለሆኑ እሳቸው የሚያዋጡት እየመሰለው በእሳቸው ከራማ የሚኖር እየመሰለው እሱ ግን ዲነል እስላምን ለቆ ሲጃጃልና መስመሩን ለቆ ወይም መስመሯን ለቃ የምናይበት አንዳንድ ሁኔታዎችን አጋጥሞናል ማለት ነው። እና እንደዛ መሆን የለበትም። ነብዩል ከሪም አለይሂ ሰላቱ ወሰላም እንኳን ለልጃቸው እንደዚህ ይሏታል። አንቺም አላህ የሰጠሽ ኃላፊነት አለብሽ፣ ያንን ኃላፊነትሽን ከተወጣሽ የሚደረግልሽን ከኔ የሚጠበቀውን ነገር አደርግልሻለሁ የውመል ቂያማ ነው የሚሏት ነብዩ አለይሂ ሰላቱ ወሰላም። አዎ አባት አይሸፍዕም ወይም ደግሞ አባት ለልጁ አይጠቅምም ማለት አይደለም። ነገር ግን ሁለቱም በአንድ መስመር መገኘት አለባቸው። ያ መስመር ምንድነው? የእስልምና መስመር። ልጅ ለአባት ለእናቱ ሊሸፍዕ ይችላል። ሸፋ ወይም ደግሞ ሽምግልና አላህ ዘንድ ሊቀርብ ይችላል። አባትም እንደዚሁ። ነገር ግን ሁለቱም አላህን ፈሪዎች መሆን አለባቸው። በአላህ መንገድ መገኘት አለባቸው ቢያንስ ቢያንስ ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala በብዙ ቁርአን ላይ ሁላቸውም እያንዳንዷ ነፍስ ራሷን የቻለ ኃላፊነት እንዳለባት፣ የአንዷ ነፍስ ስራ የሌላን ወይም አንዱ ሰው የሰራው ስራ አንዱ በሰራው ሌላ እንደማይጠየቅ የሚነግረን ማለት ነው። ስለዚህ እንዲህ አድርገን ስንመለከት በወንድና በሴት መካከል ልዩነት እንደሌለ ነው የምንረዳው ማለት ነው። እነዛም ልዩነት አለባቸው የሚባሉትን ነገሮች ወደፊት አብረን ስናያቸው ነገሮች ግልጽ ሲሆኑልን የተከበርሽ የተላቅሽ የሆንሽው እህታችን ሆይ፣ አላህ Subhanahu Wa Ta'ala ያከበረን እህታችን ሆይ፣ በትክክል እስልምና ምን እንዳደረገልሽ ስታውቂው ያን ጊዜ እስልምናን እየወደድሽው ትመጫለሽ። የሚዘፈነው ዘፈንና የሚጨፈረው ጭፈራ ኢስላም ሴትን ይበድላል ይጎዳል እየተባለ የሚዋሸው ውሸት በእስልምና ላይ የታደመ አድማና ቅጥፈት መሆኑን እየተረዳሽ ትመጫለሽ ማለት ነው። ሌላው አላህ Subhanahu Wa Ta'ala ሴቶችን ከወንዶች ጋር እኩል ካደረገባቸው ነገሮች በፍርድ አኳያ ሁለቱም እኩል እንደሚፈረድባቸው አላህ Subhanahu Wa Ta'ala ያስረዳናል። ይሄ ዲነል ኢስላም ያስተምረናል ማለት ነው። ወንድ በህግጋት የራሱ መብት እንዳለው ሁሉ ሴትም በእስላም ህግጋት የራሷ መብት አላት። ሁለቱም መብት አላቸው ማለት ነው። እሷ ተበድላ ከሆነ በደሏን ሸሪዓተል እስላሚያ ያወጣላታል። እሱ ተበድሎም ከሆነ እንደዚሁ ማለት ነው። ለዚህም ነው አላህ Subhanahu Wa Ta'ala በቁርአን ላይ አዘውትሮ ፍርድን በትክክል ፍረዱ እያለ የሚናገረው ማለት ነው። አላህ በቁርአን እንዲህ ይላል፣ ያ አዩሃ الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين إن يكن غنيا أو فقيرا فالله أولى بهما ይላል። ይህ እንግዲህ የሚያሳየን ምንድነው? እናንተ ያመናችሁ የሆናችሁ ሰዎች ሆይ በአላህ ሕግ በትክክል ስሩ፣ ምንም አታዛቡ፣ ፍትህን እንዳታጓድሉ ይላል አላህ Subhanahu Wa Ta'ala። ምስክርነታችሁን ደግሞ ላላህም አጽድቁ ይለናል። ማዛባት የለባችሁም። ይህ ደግሞ ወገን ዘመዶቻችሁ እንኳን ቢሆኑ የሚፈረድበት አካል ያንተ ቅርብ ዘመድ ቢሆን ወይም ያንቺ ቅርብ ዘመድ ቢሆን እንኳን አላህ Subhanahu Wa Ta'ala የሚያዘችሁን የሚነግርሽና የሚነግርህ በሐቅ እንድትፈርድ እንጂ ዝምድና ገትቶ አዳፍኔ አሮንቃ ውስጥ እንዳስገባህ ቦታ የማይሰጥህም ቦታ የማይሰጥሽም ማለት ነው። በራሳችሁ ላይ እንኳን ቢሆን ይላል አላህ Subhanahu Wa Ta'ala፣ በራሳችሁ ላይ እንኳን ቢሆን ፍትህን አስፍኑ ነው የሚለን አላህ። እስልምና ፍትህ ነው የሚያስተምረን። እስልምና ፍትህ እያስተማረ ያለ ግን ይህንን ፍትህ ከናካቴው ለማጥፋት የሚጨፍሩት ሰዎች የሚሯሯጡት ሰዎች ሙስሊሞች ብቻ ወይም ካፊሮች ብቻ አይደሉም። ሁለቱም በአንድነት ሲሯሯጡ ይታያል፣ በአንዳንድ አካባቢና በአንዳንድ ዘመን ማለት ነው። እዚህ ላይ አዊል ዋሊደይን ብሏል አላህ። ዋሊደይን ብለው የተጠሩት ማና ማን ናቸው? ሁለት አባቶች ማለት እኮ አይደለም፣ አባትና እናት ናቸው። ስለዚህ ለአባትም የሆነ ነገር ሲነገር እናትም በዛው ውስጥ ገብታ ተነግራለች ማለት ነው። ወኡመሃቲኩም ማለት እኮ ነው አላህ Subhanahu Wa Ta'ala አው ዐላ አባኢኩም ወኡመሃቲኩም እንደማለት እኮ ነው። በአባቶቻችሁም በእናቶቻችሁም ላይ ቢሆን እንኳን ፍርዱ በእነሱ ላይ እንኳን ከሆነ እንኳን የሚፈረደው በትክክል ለአላህ ለመፍረድ ዝግጁ ሁኑ ነው የሚለን አላህ። ፍትህን እንዳታዛቡ ነው የሚለን። ምን ማለት ነው? ባጭሩ እስኪ ይሄን እናስቀምጠው። ምናልባት በዘመናችን በጣም ሰፍቶና ተስፋፍቶ የሚገኝ በደል ስለሆነ ይሄን ነገር አያት ማድረጉ በቂ ይመስለኛል፣ ጥሩ ነገር ይመስለኛል። ዛሬ ዛሬ ስንመለከት የአላህ Subhanahu Wa Ta'ala ህግ እየተጣሰ ሰዎች ለስሜታቸው እንዲመቻቸው ያስቀመጧቸው ህግጋት አንዳንድ ፍርድ ሲፈርዱ በሰዎች ላይ ሲፈርዱ የሚፈረድባቸው አካላት ዘመዶች ወይም ወገኖቻቸው ወይም ጥቅም የሚሰጣቸው አካላት አዳፍነው ለነሱ ሲመሰክሩላቸው እናያለን ማለት ነው። ያንን ነው አላህ Subhanahu Wa Ta'ala እያወገዘ የሚነግረን። አባትህ እንኳን ቢሆን የወደደችህ የወለደችህ እናትህ እንኳን ብትሆን እንደምታውቁት ከአላህ Subhanahu Wa Ta'ala ሐቅ ቀጥሎ የእናትና የአባት ሐቅ ነው ቁርአን ላይ የተዘከረው የተወሳው። ያ ሆኖ እያለ ግን ምንም እንኳን ክብራቸው እስከዚህ ድረስ ትልቅ ቢሆንም ከአላህ ቀጥሎ የነሱ ክብር መጠራቱ የነሱ ሐቅ ወይም መብት መጠቀሱ የነሱ ክብር ከአላህ ክብር ጠጋ ያለ ወደዛ ቀረብ ያለ መሆኑን ያሳያል ተብሏል። ይሄ ቢሆንም እንኳን ፍርድ ላይ ፍትህ ላይ ግን አድሎ አያስፈልግም ነው የሚለን አላህ Subhanahu Wa Ta'ala። እንዳታዳሉ እንዳታዛቡ ነው የሚለን አላህ። ፍትህን ልመዱ ነው የሚለን አላህ Subhanahu Wa Ta'ala። እነዚህ የሚፈረድባቸው ዘመዶቻችሁ እንኳን ቢሆኑ ሁኔታቸው የፈለገውን ይሁን ሀብታምም ቢሆኑ ድሃም ቢሆኑ የሚያሳስባችሁ ነገር የለም አለን አላህ Subhanahu Wa Ta'ala። ሀብታም ነው ብለህ ሀብት ስላለው አዳፍነህ መመስከር የለብህም። ድሃ ስለሆነ ለድህነቱ አዝነህ አጢፍ እያይዞህ በዛ መመስከር የለብህም። አላህ Subhanahu Wa Ta'ala እኔ ነኝ የማውቃቸው ከናንተ የበለጠ እኔ ነኝ የማዝንላቸው ለሀብታምና ለድሃው ነው የሚለን አላህ። ሀብታም ሀብታምነቱን ድሃ ድሃነቱን ከኛ የበለጠ አላህ ነውና የሚያውቀው አዳፍናችሁ እንዳትፈርዱ አደራ ይለናል። ታዲያ ሴትም አብራ ተጠቅሳለች ማለት ነው። መስካሪዋም የሚመሰከርላትም አብራ ተጠቅሳለች ማለት ነው። ብዙ ሴቶች ወደ ረሱል አለይሂ ሰላቱ ወሰላም በረሱል ዘመን አለይሂ ሰላቱ ወሰላም መጥተው አቤቱታ አቅርበው ነበር። የነብዩን አለይሂ ሰላቱ ወሰላም ቤት ከበው ነበር። ያን ጊዜ ረሱሉላህ ሰለላሁ ዐለይሂ ወሰለም የተናገሩትም ነገር ነበራቸው። ዛሬ አሉ ብዙ ሴቶች የኔም ቤት ከበው ነበር፣ ስሞታ እየነገሩኝ ነበር። ሴቶችን የሚበድል ከሆነ የሚበድል የሆነ አካል ከኛ አይደለም ብለው ረሱሉላህ ሰለላሁ ዐለይሂ ወሰለም መልእክታቸውን አስተላለፉ። ይህ የሚያሳየው ሴት ትልቅ ቦታ እንዳላት ነው የሚያሳየን ማለት ነው። አላህ Subhanahu Wa Ta'ala በቁርአን ላይ ፈላ ተዕዱሉሁነ አን የንኪሕነ አዝዋጀሁነ ኢዛ ተራደው በይነሁም ቢልማዕሩፍ ይለናል አላህ Subhanahu Wa Ta'ala። አላህ ምን ይለናል? ከሶስት ፍች በታች ከፈታችኋቸው ምናልባት እናንተ ካልመለሳችኋቸው ሌላ ለማግባት ከፈለጉ አትከልክሏቸው፣ አታጣቡባቸው፣ እድላቸውን አታጣቡት ነው የሚለን አላህ Subhanahu Wa Ta'ala። ብዙ ጊዜ የሚታይ ነው በህብረተሰባችን ውስጥ አንድ ወንድ ሴትን ሲፈታ ይቺ ሴት የምትፈልገውን ሴት እንዳታገባ የተለያዩ ሙከራዎችን ያደርግና ከጋብቻ ሲያግዳት ይታያል ማለት ነው። ይሄ ሁሉም ሰው በአካባቢው የሚያየው ነው። ይህን ነው አላህ Subhanahu Wa Ta'ala እያወገዘ ያለው። ፈላ ተዕዱሉሁነ አየንኪሕነ እንዳገቡ ባሎቻቸው እንዳገቡ እባካችሁ አትበድሏቸው ነው የሚለን። እኒህ የሚበደሉ የሆኑ ሰዎች ሴቶች ታዲያ ይሄን የቁርአን አንቀጽ ሲሰሙ ምን ይሉ ይሆን? ብዙ ጊዜ የሚከሰትና ብዙ ጊዜ የሚፈጸም ነው። ከቤቱ ቁጭ ያደርጋታል፣ ሌላ ሄዳ እንዳታገባ፣ ሌሎች እንዳውም አልፈታኋትም ይላል። ለአንዱ ፈትቻለሁ ብሎ ይናገራል፣ ለአንዱ ደግሞ አልፈታኋትም ብሎ ይናገራል። ይህ የሚያደርገው ለምንድን ነው? ይህ አልፈታሁም ብሎ የተነገረው አካል ምን ሊሆን ይችላል? ይችን ሴት ለጋብቻ የሚፈልጋት ነው ብሎ ሊጠረጥረው ይችላል ማለት ነው። እንዳታገባ ቁጭ ያደርጋታል ከቤት። ስለዚህ ያለፉት በደሎች በተዘዋዋሪ መልኩም ቢሆን አሁን እንዳሉ ያሳየናል ማለት ነው። እስልምናን በተግባር ያላዋለ ሰው እኒህን ነገሮች እየተገበራቸው እንዳለ ያሳየናል ማለት ነው። ኢዛ ተራዱ በይነሁም ቢልማዕሩፍ፣ ያ አኺ አንተ ፈታሃታል አይደለም? ከፈታሃት ታዲያ ለምንድን ነው የምትከለክላት? እሷ የወደደችውን ባል ብታገባ ምን ችግር አለበት? አላህን አትፈራም? አላህ ጀለ ጀላሉሁ የውመል ቂያማ አይጠይቅህም? ለምን ታስቸግራታለህ? እሷ ብታገባ ምን ችግር አለበት? እንደዚህ አታድርጓቸው ነው የሚለን አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ሴቶችን ወንዶች ራሱ አስገድደው እንዳገቧቸው ወይም እንዲድሯቸው አልፈቀደም። ምናልባት ብዙ ጊዜ በአንዳንድ አካባቢ የሚከሰቱ ክስተቶች አሉ። በተለይም ደግሞ ከእስልምና ራቅ ብለው የሄዱ አካላት ሴት ልጅ በማታውቀው መልኩ ለማትፈልገው አካል ለሷ ህይወት ጠቃሚ ይሁን አይሁን ሳይታወቅ ዝም ብለው አባቶች ወይም ወገኖች ሲድሯት ይታያል ማለት ነው። ይሄ ደግሞ እስልምና አይቀበለውም ማለት ነው። በነብዩ ዘመን አለይሂ ሰላቱ ወሰላም አንድ ሴት መጣችና አንድ ትልቅ ስሞታ ልትናገር ነው። ያ ስሞታ ምን ነበረ? አባቴ አስገድዶ ዳረኝ ብላ ለነብያችን አለይሂ ሰላቱ ወሰላም ስሞታ ተናገረች። ይህን ስሞታ ስትናገር ይቺ ወጣት ነብዩ አለይሂ ሰላቱ ወሰላም ምርጫ ሰጧት። ምክንያቱም ተገዳ ነው ያገባችውና በይ የምትፈልጊ ከሆነ ያገባሽውን ባል ይህ አባትሽ እንዳለያይሽ ላደርግሽ፣ የምትፈልጊ ከሆንሽ ደግሞ ከባልሽ ጋር የምትፈልጊ ከሆንሽ ከባልሽ ጋር ተቀመጭ አሏት። ከዛ ምን አለች? እኔ አለች ወደ እርሶ የመጣሁት ሙስሊም ሴቶች እንዲማሩ እንጂ አባቴ የሰራውን ስራ ለማፍረስ አይደለም። ይሄ ፍርድ ለዓለም እንዲስፋፋና እስከ የውመል ቂያማ ድረስ እንዲቆይ ስለፈለኩኝ ነው እንጂ በቃ አንደውን ሆኗል። አባቴ የሰራውን ስራ ተቀብያለሁ፣ ካሁን በኋላ እንዳይፈጸም ግን በእኔው ይብቃ ለማለት ነው ብላ እንደ አይነት ፈጣን የሆነ የአመለካከት ችሎታ ያላት ልጅ ይህንን መልሳ ለረሱል አለይሂ ሰላቱ ወሰላም እስከ ዛሬ ድረስ ይነገርላታል። እስከ ዓለም ፍጻሜ ድረስ በእንዲህ አይነት መልኩ ይቆያል ማለት ነው። ይህ የሚያሳየው ምንድነው? ሴት ልጅ ተገዳ መዳር የለባትም። ከተዳረች ደግሞ እንደ እሷ ትመርጣለች፣ ምርጫው አላት ማለት ነው። እንግዲህ ለዛሬ ያለንን በዚህ እናጠናቅቃለን። በዚሁ ርዕሳችን ውስጥ ሳንወጣ የምንነጋገራቸው ብዙ ነገሮች አሉ። አላህ Subhanahu Wa Ta'ala ለነዛ ያድርሰን፣ ያን የምንናገርና የምንሰማ አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.
يا لؤلؤا قد صان عفتها الخمار، بين السفور وبينك حجب الفخار. يا لؤلؤا زاد العفاف بريقها، وهدى الكتاب يظلها ظل المحار، رغم الظلام يلوحه لف السوار.
صان عفتها الخمار، بين السفور وبينك حجب الفخار. يا لؤلؤا زاد العفاف بريقها، وهدى الكتاب يظلها ظل المحار، رغم الظلام يلفه لف السوار.
ቢስሚላህ። እና አላህ Subhanahu Wa Ta'ala ሴቶችን እንደ ሴትነታቸው ወንዶችን እንደ ወንድነታቸው ያናግራል። ሁለቱንም ባንድ ያናግራል። ደረጃቸው ሁሉም አላህ ዘንድ እኩል ነው። ተቅዋቸው እኩል ከሆነ ይለያያል፣ ተቅዋቸው ከተለያየ ማለት ነው። አላህ ወንዶችንም ቃል ገብቶላቸዋል፣ ሴቶችንም ቃል ገብቶላቸዋል። አላህ Subhanahu Wa Ta'ala በስሩ አራት ወንዞች የሚፈሱባት ጀነትን አዘጋጅቻለሁ ሲል ለወንዶች ብቻ አይደለም ለሴቶችም ነው ማለት ነው። ተጅሪ ሚን ተሕቲሃ አልአንሃር እያለ አላህ Subhanahu Wa Ta'ala አንሃሩ ሚን ማኢን ገይሪ አሲን ወአንሃሩ ሚን ለበን ለም የተገየር ጣዕሙሁ ወአንሃር ሚን ለበን ሚን ኸምር ለዘትን ሊሻሪቢን ወአንሃር ሚን ዐሰልን ሙሰፋ ብሎ አላህ Subhanahu Wa Ta'ala እንደሚናገረው ማለት ነው። አላህ አራት ወንዞች ብሎ ያላቸው የመጀመሪያው የማይቀየር ንጹህ የሆነ ውሃ፣ ሁለተኛው ንጹህ የሆነ ወተት የማይቀየር ማለት ነው። ሶስተኛው የወንዝ አይነት ደግሞ ልዩ የሆነ መጠጥ የማያሰክር የሆነ፣ አራተኛው ደግሞ የማር ወለላ የሚፈስበት ወንዝ ይሄን አዘጋጅቼላቸዋለሁ ሲል ለወንዶች ብቻ ሳይሆን ለሴቶችም ነው የተነገረው ማለት ነው። እንግዲህ ሴትም የራሷ ኃላፊነት አላት፣ ወንድም የራሱ ኃላፊነት አለው ማለት ነው። እሷም ሸሪዓተል እስላሚያ ግዴታ ያደረገባት መወጣት አለባት፣ እሱም መወጣት አለበት ማለት ነው። ለዚህ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም ልጃቸውን ፋጢማን ሲመክሩ በዛ በረጅሙ ሐዲስ እንደተነገረው ማለት ነው፣ ያ ፋጢማ ላ ኡግኒ አንኪ ሚነላሂ ሸይአ ይሏት ነበር። ልጃቸውን የሚወዷትን የአብራክ ክፋላቸውን እንኳን ፋጡማ ሆይ የአላህ ኃላፊነት እንዳለብሽ ሁሉ ኃላፊነትሽን ተወጪ፣ አንቺ ኃላፊነትሽን ሳትወጪ ተሳንፈሽ እያለሽ ግን እኔ ላዋጣሽ አልችልም ነው የሚሉት ነብዩል ከሪም አለይሂ ሰላቱ ወሰላም። ምናልባት ይህ ሐዲስ ለአንዳንድ ዋሆች፣ አንዳንድ ምስኪን ለሆኑ ወንድሞቻችንና እህቶቻችን ትልቅ መረጃ ሊሆናቸው ይገባል። አባቱ ዓሊም ስለሆኑ፣ ተቅይ ስለሆኑ፣ ሼክ ስለሆኑ፣ የአላህ ወልይ ስለሆኑ እሳቸው የሚያዋጡት እየመሰለው በእሳቸው ከራማ የሚኖር እየመሰለው እሱ ግን ዲነል ኢስላምን ለቆ ሲጃጃልና መስመሩን ለቆ ወይም መስመሯን ለቃ የምናይበት አንዳንድ ሁኔታዎችን አጋጥሞናል ማለት ነው። እና እንደዛ መሆን የለበትም። ነብዩል ከሪም አለይሂ ሰላቱ ወሰላም እንኳን ለልጃቸው እንደዚህ ይሏታል። አንቺም አላህ የሰጠሽ ኃላፊነት አለብሽ፣ ያንን ኃላፊነትሽን ከተወጣሽ የሚደረግልሽን ከኔ የሚጠበቀውን ነገር አደርግልሻለሁ የውመል ቂያማ ነው የሚሏት ነብዩ አለይሂ ሰላቱ ወሰላም። አዎ አባት አይሸፍዕም ወይም ደግሞ አባት ለልጁ አይጠቅምም ማለት አይደለም። ነገር ግን ሁለቱም በአንድ መስመር መገኘት አለባቸው። ያ መስመር ምንድነው? የእስልምና መስመር። ልጅ ለአባት ለእናቱ ሊሸፍዕ ይችላል። ሸፋ ወይም ደግሞ ሽምግልና አላህ ዘንድ ሊቀርብ ይችላል። አባትም እንደዚሁ። ነገር ግን ሁለቱም አላህን ፈሪዎች መሆን አለባቸው። በአላህ መንገድ መገኘት አለባቸው ቢያንስ ቢያንስ ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala በብዙ ቁርአን ላይ ሁላቸውም እያንዳንዷ ነፍስ ራሷን የቻለ ኃላፊነት እንዳለባት፣ የአንዷ ነፍስ ስራ የሌላን ወይም አንዱ ሰው የሰራው ስራ አንዱ በሰራው ሌላ እንደማይጠየቅ የሚነግረን ማለት ነው። ስለዚህ እንዲህ አድርገን ስንመለከት በወንድና በሴት መካከል ልዩነት እንደሌለ ነው የምንረዳው ማለት ነው። እነዛም ልዩነት አለባቸው የሚባሉትን ነገሮች ወደፊት አብረን ስናያቸው ነገሮች ግልጽ ሲሆኑልን የተከበርሽ የተላቅሽ የሆንሽ እህታችን ሆይ፣ አላህ Subhanahu Wa Ta'ala ያከበረን እህታችን ሆይ፣ በትክክል እስልምና ምን እንዳደረገልሽ ስታውቂው ያን ጊዜ እስልምናን እየወደድሽው ትመጫለሽ። የሚዘፈነው ዘፈንና የሚጨፈረው ጭፈራ ኢስላም ሴትን ይበድላል ይጎዳል እየተባለ የሚዋሸው ውሸት በእስልምና ላይ የታደመ አድማና ቅጥፈት መሆኑን እየተረዳሽ ትመጫለሽ ማለት ነው። ሌላው አላህ Subhanahu Wa Ta'ala ሴቶችን ከወንዶች ጋር እኩል ካደረገባቸው ነገሮች በፍርድ አኳያ ሁለቱም እኩል እንደሚፈረድባቸው አላህ Subhanahu Wa Ta'ala ያስረዳናል። ይሄ ዲነል ኢስላም ያስተምረናል ማለት ነው። ወንድ በህግጋት የራሱ መብት እንዳለው ሁሉ ሴትም በእስላም ህግጋት የራሷ መብት አላት። ሁለቱም መብት አላቸው ማለት ነው። እሷ ተበድላ ከሆነ በደሏን ሸሪዓተል እስላሚያ ያወጣላታል። እሱ ተበድሎም ከሆነ እንደዚሁ ማለት ነው። ለዚህም ነው አላህ Subhanahu Wa Ta'ala በቁርአን ላይ አዘውትሮ ፍርድን በትክክል ፍረዱ እያለ የሚናገረው ማለት ነው። አላህ በቁርአን እንዲህ ይላል፣ ያ አዩሃ الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين إن يكن غنيا أو فقيرا فالله أولى بهما ይላል። ይሄ እንግዲህ የሚያሳየን ምንድነው? እናንተ ያመናችሁ የሆናችሁ ሰዎች ሆይ በአላህ ሕግ በትክክል ስሩ፣ ምንም አታዛቡ፣ ፍትህን እንዳታጓድሉ ይላል አላህ Subhanahu Wa Ta'ala። ምስክርነታችሁን ደግሞ ላላህም አጽድቁ ይለናል። ማዛባት የለባችሁም። ይህ ደግሞ ወገን ዘመዶቻችሁ እንኳን ቢሆኑ የሚፈረድበት አካል ያንተ ቅርብ ዘመድ ቢሆን ወይም ያንቺ ቅርብ ዘመድ ቢሆን እንኳን አላህ Subhanahu Wa Ta'ala የሚያዘችሁን የሚነግርሽና የሚነግርህ በሐቅ እንድትፈርድ እንጂ ዝምድና ገትቶ አዳፍኔ አሮንቃ ውስጥ እንዳስገባህ ቦታ የማይሰጥህም ቦታ የማይሰጥሽም ማለት ነው። በራሳችሁ ላይ እንኳን ቢሆን ይላል አላህ Subhanahu Wa Ta'ala፣ በራሳችሁ ላይ እንኳን ቢሆን ፍትህን አስፍኑ ነው የሚለን አላህ። እስልምና ፍትህ ነው የሚያስተምረን። እስልምና ፍትህ እያስተማረ ያለ ግን ይህንን ፍትህ ከናካቴው ለማጥፋት የሚጨፍሩት ሰዎች የሚሯሯጡት ሰዎች ሙስሊሞች ብቻ ወይም ካፊሮች ብቻ አይደሉም። ሁለቱም በአንድነት ሲሯሯጡ ይታያል፣ በአንዳንድ አካባቢና በአንዳንድ ዘመን ማለት ነው። እዚህ ላይ አዊል ዋሊደይን ብሏል አላህ። ዋሊደይን ብለው የተጠሩት ማና ማን ናቸው? ሁለት አባቶች ማለት እኮ አይደለም፣ አባትና እናት ናቸው። ስለዚህ ለአባትም የሆነ ነገር ሲነገር እናትም በዛው ውስጥ ገብታ ተነግራለች ማለት ነው። ወኡመሃቲኩም ማለት እኮ ነው አላህ Subhanahu Wa Ta'ala አው ዐላ አባኢኩም ወኡመሃቲኩም እንደማለት እኮ ነው። በእናቶች በአባቶቻችሁም በእናቶቻችሁም ላይ ቢሆን እንኳን ፍርዱ በእነሱ ላይ እንኳን ከሆነ እንኳን የሚፈረደው በትክክል ለአላህ ለመፍረድ ዝግጁ ሁኑ ነው የሚለን አላህ። ፍትህን እንዳታዛቡ ነው የሚለን። ምን ማለት ነው? ባጭሩ እስቲ ይሄን እናስቀምጠው። ምናልባት በዘመናችን በጣም ሰፍቶና ተስፋፍቶ የሚገኝ በደል ስለሆነ ይሄን ነገር አያት ማድረጉ በቂ ይመስለኛል፣ ጥሩ ነገር ይመስለኛል። ዛሬ ዛሬ ስንመለከት የአላህ Subhanahu Wa Ta'ala ህግ እየተጣሰ ሰዎች ለስሜታቸው እንዲመቻቸው ያስቀመጧቸው ህግጋት አንዳንድ ፍርድ ሲፈርዱ በሰዎች ላይ ሲፈርዱ የሚፈረድባቸው አካላት ዘመዶች ወይም ወገኖቻቸው ወይም ጥቅም የሚሰጣቸው አካላት አዳፍነው ለነሱ ሲመሰክሩላቸው እናያለን ማለት ነው። ያንን ነው አላህ Subhanahu Wa Ta'ala እያወገደ የሚነግረን። አባትህ እንኳን ቢሆን የወደደችህ የወለደችህ እናትህ እንኳን ብትሆን እንደምታውቁት ከአላህ Subhanahu Wa Ta'ala ሐቅ ቀጥሎ የእናትና የአባት ሐቅ ነው ቁርአን ላይ የተዘከረው የተወሳው። ያ ሆኖ እያለ ግን ምንም እንኳን ክብራቸው እስከዚህ ድረስ ትልቅ ቢሆንም ከአላህ ቀጥሎ የነሱ ክብር መጠራቱ የነሱ ሐቅ ወይም መብት መጠቀሱ የነሱ ክብር ከአላህ ክብር ጠጋ ያለ ወደዛ ቀረብ ያለ መሆኑን ያሳያል ተብሏል። ይሄ ቢሆንም እንኳን ፍርድ ላይ ፍትህ ላይ ግን አድሎ አያስፈልግም ነው የሚለን አላህ Subhanahu Wa Ta'ala። እንዳታዳሉ እንዳታዛቡ ነው የሚለን አላህ። ፍትህን ልመዱ ነው የሚለን አላህ Subhanahu Wa Ta'ala። እነዚህ የሚፈረድባቸው ዘመዶቻችሁ እንኳን ቢሆኑ ሁኔታቸው የፈለገውን ይሁን ሀብታምም ቢሆኑ ድሃም ቢሆኑ የሚያሳስባችሁ ነገር የለም አለን አላህ Subhanahu Wa Ta'ala። ሀብታም ነው ብለህ ሀብት ስላለው አዳፍነህ መመስከር የለብህም። ድሃ ስለሆነ ለድህነቱ አዝነህ አጢፍያ ይዞህ በዛ መመስከር የለብህም። አላህ Subhanahu Wa Ta'ala እኔ ነኝ የማውቃቸው ከናንተ የበለጠ እኔ ነኝ የማዝንላቸው ለሀብታምና ለድሃው ነው የሚለን አላህ። ሀብታም ሀብታምነቱን ድሃ ድሃነቱን ከኛ የበለጠ አላህ ነውና የሚያውቀው አዳፍናችሁ እንዳትፈርዱ አደራ ይለናል። ታዲያ ሴትም አብራ ተጠቅሳለች ማለት ነው። መስካሪዋም የሚመሰከርላትም አብራ ተጠቅሳለች ማለት ነው። ብዙ ሴቶች ወደ ረሱል አለይሂ ሰላቱ ወሰላም በረሱል ዘመን አለይሂ ሰላቱ ወሰላም መጥተው አቤቱታ አቅርበው ነበር። የነብዩን አለይሂ ሰላቱ ወሰላም ቤት ከበው ነበር። ያን ጊዜ ረሱሉላህ ሰለላሁ ዐለይሂ ወሰለም የተናገሩትም ነገር ነበራቸው። ዛሬ አሉ ብዙ ሴቶች የኔን ቤት ከበው ነበር፣ ስሞታ እየነገሩኝ ነበር። ሴቶችን የሚበድል ከሆነ የሚበድል የሆነ አካል ከኛ አይደለም ብለው ረሱሉላህ ሰለላሁ ዐለይሂ ወሰለም መልእክታቸውን አስተላለፉ። ይህ የሚያሳየው ትልቅ ቦታ እንዳላት ነው የሚያሳየን ማለት ነው። አላህ Subhanahu Wa Ta'ala በቁርአን ላይ ፈላ ተዕዱሉሁነ አየንኪሕነ አዝዋጀሁነ ኢዛ ተራደው በይነሁም ቢልማዕሩፍ ይለናል አላህ Subhanahu Wa Ta'ala። አላህ ምን ይለናል? እባካችሁ እናንተ ወንዶች ይለናል አላህ Subhanahu Wa Ta'ala፣ ሴቶችን ሶስት ጊዜ ፍች ከፈታችኋቸው፣ ከሶስት ፍች በታች ከፈታችኋቸው፣ ምናልባት እናንተ ካልመለሳችኋቸው ሌላ ለማግባት ከፈለጉ አትከልክሏቸው፣ አታጣቡባቸው፣ እድላቸውን አታጣቡት ነው የሚለን አላህ Subhanahu Wa Ta'ala። ብዙ ጊዜ የሚታይ ነው በህብረተሰባችን ውስጥ አንድ ወንድ ሴትን ሲፈታ ይቺ ሴት የምትፈልገውን ሴት እንዳታገባ የተለያዩ ሙከራዎችን ያደርግና ከጋብቻ ሲያግዳት ይታያል ማለት ነው። ይሄ ሁሉም ሰው በአካባቢው የሚያየው ነው። ይህን ነው አላህ Subhanahu Wa Ta'ala እያወገዘ ያለው። ፈላ ተዕዱሉሁነ አየንኪሕነ፣ እንዳገቡ ባሎቻቸው እንዳገቡ እባካችሁ አትበድሏቸው ነው የሚለን። እኒህ የሚበደሉ የሆኑ ሰዎች ሴቶች ታዲያ ይሄን የቁርአን አንቀጽ ሲሰሙ ምን ይሉ ይሆን? ብዙ ጊዜ የሚከሰትና ብዙ ጊዜ የሚፈጸም ነው። ከቤቱ ቁጭ ያደርጋታል፣ ሌላ ሄዳ እንዳታገባ፣ ሌሎች እንዳውም አልፈታኋትም ይላል። ለአንዱ ፈትቻለሁ ብሎ ይናገራል፣ ለአንዱ ደግሞ አልፈታኋትም ብሎ ይናገራል። ይህ የሚያደርገው ለምንድን ነው? ይህ አልፈታሁም ብሎ የተነገረው አካል ምን ሊሆን ይችላል? ይችን ሴት ለጋብቻ የሚፈልጋት ነው ብሎ ሊጠረጥረው ይችላል ማለት ነው። እንዳታገባ ቁጭ ያደርጋታል ከቤት። ስለዚህ ያለፉት በደሎች በተዘዋዋሪ መልኩም ቢሆን አሁን እንዳሉ ያሳየናል ማለት ነው። እስልምናን በተግባር ያላዋለ ሰው እኒህን ነገሮች እየተገበራቸው እንዳለ ያሳየናል ማለት ነው። ኢዛ ተራዱ በይነሁም ቢልማዕሩፍ፣ ያ አኺ አንተ ፈተሃታል አይደለም? ከፈተሃት ታዲያ ለምንድን ነው የምትከለክላት? እሷ የወደደችውን ባል ብታገባ ምን ችግር አለበት? አላህን አትፈራም? አላህ ጀለ ጀላሉሁ የውመል ቂያማ አይጠይቅህም? ለምን ታስቸግራታለህ? እሷ ብታገባ ምን ችግር አለበት? እንደዚህ አታድርጓቸው ነው የሚለን አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ሴቶችን ወንዶች ራሱ አስገድደው እንዳገቧቸው ወይም እንዲድሯቸው አልፈቀደም። ምናልባት ብዙ ጊዜ በአንዳንድ አካባቢ የሚከሰቱ ክስተቶች አሉ። በተለይም ደግሞ ከእስልምና ራቅ ብለው የሄዱ አካላት ሴት ልጅ በማታውቀው መልኩ ለማትፈልገው አካል ለሷ ህይወት ጠቃሚ ይሁን አይሁን ሳይታወቅ ዝም ብለው አባቶች ወይም ወገኖች ሲድሯት ይታያል ማለት ነው። ይሄ ደግሞ እስልምና አይቀበለውም ማለት ነው። በነብዩ ዘመን አለይሂ ሰላቱ ወሰላም አንድ ሴት መጣችና አንድ ትልቅ ስሞታ ልትናገር ነው። ያ ስሞታ ምን ነበረ? አባቴ አስገድዶ ዳረኝ ብላ ለነብያችን አለይሂ ሰላቱ ወሰላም ስሞታ ተናገረች። ይህን ስሞታ ስትናገር ይቺ ወጣት ነብዩ አለይሂ ሰላቱ ወሰላም ምርጫ ሰጧት። ምክንያቱም ተገዳ ነው ያገባችውና በይ የምትፈልጊ ከሆነ ያገባሽውን ባል ይህ አባትሽ እንዳለያይሽ ላደርግሽ፣ የምትፈልጊ ከሆንሽ ደግሞ ከባልሽ ጋር የምትፈልጊ ከሆንሽ ከባልሽ ጋር ተቀመጭ አሏት። ከዛ ምን አለች? እኔ አለች ወደ እርሶ የመጣሁት ሙስሊም ሴቶች እንዲማሩ እንጂ አባቴ የሰራውን ስራ ለማፍረስ አይደለም። ይሄ ፍርድ ለዓለም እንዲስፋፋና እስከ የውመል ቂያማ ድረስ እንዲቆይ ስለፈለኩኝ ነው እንጂ በቃ አንደውን ሆኗል። አባቴ የሰራውን ስራ ተቀብያለሁ፣ ካሁን በኋላ እንዳይፈጸም ግን በእኔው ይብቃ ለማለት ነው ብላ እንደ አይነት ፈጣን የሆነ የአመለካከት ችሎታ ያላት ልጅ ይህንን መልሳ ለረሱል አለይሂ ሰላቱ ወሰላም እስከ ዛሬ ድረስ ይነገርላታል። እስከ ዓለም ፍጻሜ ድረስ በእንዲህ አይነት መልኩ ይቆያል ማለት ነው። ይህ የሚያሳየው ምንድነው? ሴት ልጅ ተገዳ መዳር የለባትም። ከተዳረች ደግሞ እንደ እሷ ትመርጣለች፣ ምርጫው አላት ማለት ነው። እንግዲህ ለዛሬ ያለንን በዚህ እናጠናቅቃለን። በዚሁ ርዕሳችን ውስጥ ሳንወጣ የምንነጋገራቸው ብዙ ነገሮች አሉ። አላህ Subhanahu Wa Ta'ala ለነዛ ያድርሰን፣ ያን የምንናገርና የምንሰማ አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.
يا لؤلؤا قد صان عفتها الخمار بين السفوح.